ይኸው እስኪ እሱ ጋር ፖስታ አለን። አልሰጧችሁም? ስጡ ብለው እሺ። ያቺ ነጭ እኮ መስለህ እ እኮ ቢሮ በቃ check አድርግ ጥራል። የገነቡት ትምህርት ቤት ነው ይሄ። አልአንሴ የገነቡት ትምህርት ቤት ነው። ትምህርት ቤት ውስጥ ነው የሚሆነው። ከመድረሳው ገባ። እስኪ mini media room ካልሆነ office እንገባለን። ፖስታ ተቀምጧል እዚህ እ እዚህ ነው የሚነግረኝ። እ ወረቀቱን አነሳ እስኪ አንብቡት። ተፍሲር ካለው እ ይሄ አልአንሴ የገነቡት ትምህርት ቤት ነው ይላል። ፍንጭ ካላገኘን ይህንን እንትን ማግኘት አልቻልንም።
በጣም በአሪፍ ሁኔታ እኮ ነው የተጫወት ነው። ፍጥነት ትንሽ ዘገየን እንጂ
መቼ ነው አይጠየፍ ላይ ሪድዋን ሲቀር እኔ ተመለስኩኝ።
አዋ።
ከዛ ና ሲለኝ
ግዴታ እናንተን መጠበቅ መቻል ነበረብን።
እና ታዲያ ታክሲ እንያዝ በቃ ቶሎ እንፍጠን።
በቃ ይተባበሩን ወይ አባ በእናትህ።
ታክሲ እስኪመጣ ደግሞ
እየሄድን እየሄድን በእናታችሁ እየሄድን እየሄድን። አባ ቀረጻ ላይ ሆነን ነው፣ ትተባበረናለህ። ያው እንከፍላለን ሂሳቡን ግን ያው ወደ አራዳ ነው። ያው ትንሽ በመፍጠን ትተባበረናለህ።
አንተኛ እኮ በጣም ሩጠናል። በምንም ተአምር ልባችን ይተፋል።
አይ ብዙ ግን አጋጣሚዎች እያጋጠሙን ነው። የሆነ የቸኮልበት ነገር ስለሆነም ሊሆን ይችላል።
እንኳን ደስ ያላችሁ። በመቀጠል የምታመሩት ወደ መጨረሻው መዳረሻችሁ ይሆናል። ኢስላማዊ ትምህርት ቤቶቻችን ብዙ ናቸው። ስያሜውን ሐርፍ አድርጎ በውስጡ መስጂድን ያቀፈውስ?
ይኸው እስኪ እሱ ጋር ፖስታ አለን። አልሰጧችሁም? ስጡ ብለው እሺ እኮ ቢሮ በቃ ይሄ አልአንሴ የገነቡት ትምህርት ቤት ነው። ትምህርት ቤት ውስጥ ነው የሚሆነው። ከመድረሳው ገባ። እስኪ mini media room ካልሆነ office እንገባለን። ፖስታ ተቀምጧል እዚህ እ እዚህ ነው የሚነግረኝ። ወረቀቱን አነሳ እስኪ አንብቡት። ተፍሲር ካለው እ ይሄ አልአንሴ የገነቡት ትምህርት ቤት ነው ይላል። ፍንጭ ካላገኘን ይህንን እንትን ማግኘት አልቻልንም።
አሸናፊ መሆን መቻል አለብን። እሺ አብሽር አብሽር አብሽር፣ ደርሰናል ተደርሰናል። አላህ።
ኳስ ሜዳው አካባቢ።
ጥሩ ሀሳብ፣ እሱ ጥሩ ሀሳብ።
ይሄ ኳስ ሜዳ ነው ሊሆን።
ስንት ለስንት ነው? ገብቶባቸዋል። Yes, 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 yes! ና ና ና ና ና ና ና!
እየወጣን እየወጣን መኪና ላይ ነው አንተ።
ኧረ የለም፣ ቁርጣችንን እንወቃ። የንጉስ ሚካኤል አምባሰሉ ገዥ፣ የጃንጥራር አስፋው ሚስት፣ የቀዳማዊ ኃይለ ሥላሴ አማት፣ የእቴጌ መነን አስፋው እናት ልጅ፣ የልጅ ኢያሱ ታላቅ እህት ናቸው። በስማቸው የተሰየመ ትምህርት ቤት ውስጥ መለያ መነን መለያ ቀለማቸው ይገኛል። መነን ነው እንጂ። አላህ።
ግባቱ ግባቱ፣ ኧረ ግባቱ።
ቅርሴት ሊሆን ይችላል ከዚህ ውጭ።
ከዚህ ውጭ ሌላ ቅርሶች ማግኛ ቦታ ሊኖር አይችልም። ቅርሶች ከዚህ በላይ ከዚህ ሌላ ደሴ ላይ የሚቀመጥበት ቅርጽ ያለ አይመስልም። ኧረ ባላቀ
10 ነው 20። አሪፍ ነው አሪፍ ነው። አንድ እኮ ነው የቀረ። ከዚህ ባጃጅ ይዘን ዝም ብለህ ባጃጅ ይዟል። በእናትህ አጉል ቦታ ነው ሁለቱም ታውቃለህ። ለምን አይመች ዘለች። ወአለይኩም ሰላም። ኑ እስኪ ውድድር ይዘን ለኢድ ፕሮግራም እስኪ ወይዘሮ ስህን ውሰዱን። አብሽሩ፣ አርፍደዋል፣ ሀቅ ነው። ግባ ክፈታ ባጃጅ ይሁና እስኪ መኪና ሊፍት ሊፍት ሊፍት። ሀቢቢ አላህ ይስጥልን፣ እናመሰግናለን። መኪና ሊፍት እዛው ድረስ የሚወስደው no ከፒያሳ ወይዘሮ ስህን እዛው ሳንቲማችንን ለመቆጠብ እኮ ነው። የመጨረሻው አይታወቅም፣ መናኸሪያ ነው። አብሽር አብሽር አብሽር። የመጨረሻው የወንዶቹ ማን ሂዶ ያመጣዋል? እዚህ ጋር ዶልፊን እዛች ጫፏ ላይ ታወርጅናለች። ሸል ድረስ ነው የመጣ ነው። ትልቅ ነገር ነው። አላህ ይስጥልን ሀቢቢ፣ thank you፣ እናመሰግናለን። የመንግስት ይሁን የግል ትላለህ። አሁን የምናስቆመው የምን ይሁንልህ? የማን?
እስኪ አባ ስን እነግረዋለን። አይደለም ወይዘሮ ስኑ ሰጅ ውድድር ነው አባ፣ ውድድር ነው እንትን ነው። እሺ አባ ውድድር አለችን አንዲት ሽልማት ፒያሳ ከደረሰ እሺ። እዚህ ጋር ነው ደግሞ እዚህ አጉል ወርደን እንትን እንዳይል
አሸናፊ እንሆናለን ኢንሻአላህ። እንኳን ደስ አላችሁ። በመቀጠል የምታመሩት ወደ መጨረሻው መዳረሻችሁ ይሆናል። እስላማዊ ትምህርት ቤቶችም ብዙ ናቸው። ስያሜው ሐርፍ አድርጎ በውስጡ መስጂድን ሐርፍ አይደለም፣ ሐርፍ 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 መድረሳ።
አሊፍ ትምህርት ቤት ነው።
ሪድዋን ፍጠን። ሪድዋን ፍጠና።
ደስ ብሎናል፣ ግን ያው ቶሎ መድረስ አለብን። ታክሲ አናገኝም፣ ትራንስፖርት አሁን ተስተካክሏል። እስኪ እንግዲህ ቶሎ ከደረሰልን ኢንሻአላህ እንሞክራለን። ግን ያው ተስፋ ተስፋ የምንቀድማቸውም ሊሆን ይችላል አናውቅም።
መስሎናል። ሊሆን ይችላል፣
እዚህ አይደለም መሰል ዝም ብዬ ነው የሚሰማኝ። ወላሂ
ያኛው መንገድ
አይደለም። የንጉስ ሚካኤል ልጅ ኢያሱ ትምህርት ቤት የሚባል አለ። አምሳሉ
የልጅ ኢያሱ እኮ እንትን ነው። የልጅ ኢያሱ ታላቅ እህት ናቸው ይላል።
ኑ እስኪ የንጉስ ሚካኤል ልጅ ዘውዲቱ ናት እኮ። ቆይ ቆይ የልጅ ኢያሱ ታላቅ እህት ዘውዲቱ ናት። ደግሞ ልጅ ኢያሱ የወለደችው። እኔ እንደው ሽኮኮ ልበልህና ወይዘሮ ስን የሚለው ላይ ከላይ እዛ ነው የሚቀመጠው። ይኸውልህ እኔ ማለት ነው መጣሁና ና ና ና መሐመድ ኑ ኑ እዚህ ይሄን መታሁት ሁለት ጊዜ ነው ምናምን። ወላሂ መትቼዋለሁ፣ በካልቾ መትቼዋለሁ። የሚያጅብ ነው ወላሂ። እንኳን ደስ አላችሁ። በመቀጠል የምታሙ ወደ መጨረሻ መዳረሻቸው ይሁን። እስላማዊ ትምህርት ቤቶቻችን ብዙ ናቸው። ስያሜውን ሐርፍ አድርጎ በውስጡ መስጂድን ያቀፈውስ አበቃቃ።
ወይኔ።
እስላማዊ ትምህርት ቤቶቻችን ብዙ ናቸው አለ። ስያሜውን ሀርፍ አድርጎ በውስጡ መስጂድን ያቀፈውስ? በዚህ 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 በዚህ
አሊፍ ነው መስጂዱ ደግሞ
መስጂዱ እኛ እኮ ዋናው አሁን አሊፍ ትምህርት ቤት ውስጥ ነው የምንገባው እኮ አሁኑ አለ። አራት ነን ያው ሞላንልሽ ማለት ነው። ካሜራ ማን ነው? ውድድር ነው። ውድድር ላይ ሆነን ነው ያሸነፈ ሰው ተብሎ በ team በ team ወሳኝ ሰው ማነው ስም? መሐመድ። በቃ ከቆሰቆስክልን እናሸንፋለን።
አይ መጀመሪያ ይሄኛው
ሜዳውን እንግባ። አይ አይ አይ
የድሮ ላይ እንግባና እዛ እንሄዳለን።
መዳረሻችን ብቻ ነው የቀረን። ኢንሻአላህ ኢንሻአላህ ኢንሻአላህ። አይዞን አይዞን። እኔ ደክሞኛል፣ ግን ድካሜን እየተቆጣጠርኩኝ ነው።
እኔ እንግዲህ የምችለውን ነገር ነው ያደረኩት።
ዘመድ ነው ጠቅላላ ዛሬ ካለው ሀቢቢ። ሰላም አለይኩም፣ እንዴት ናችሁ? ፍንጭ ነበረች ውድድር ፖስታ
ውድድር ነበረች እና
እዚች የተቀመጠ አሁን ሶስት አራተኛ አምስተኛ ቦታችን ነው ይሄ። እያገኘን እያገኘን ኳስ ሜዳ ነኝ የተቀመጠ ቃለ እንደዚህ ሀቢቢ የለም። ሀያ ለውድድር ፈልገ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ። ተቀበለ አላሁ ሚና ወሚንኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሰን እያልን ይህን ልዩ ቀን በደስ በሚል challenge እያሳለፍነው ይገኛል እና አሁን interview ኣችንን ከአሸናፊ ቡድን እንጀምራለን። እንዴት ነበር ስሜቱ? እንደዚህ እንደጠበቃችሁት ነበር?
በድጋሚ እንኳን ለ1443ኛው ዒድ አልፍጥር በዓል በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። እንግዲህ ያው ዒዳችንን እኛ በደስታ ነው የጀመርነው፣ አሸናፊዎች ነን። በጣም ከባድ challenge አድርገን ነው እዚህ ቦታ ላይ የደረስነው። በመሀል ያው በጣም ብዙ ነገሮች ተፈጥረዋል። በመሀል like ተስፋ እስከ መቁረጥ ድረስ ታምሜ ነበረ። እኔ ልክ ራስ እንደ መሳት አይነት ነገር ማለት ነው። እና like በቃ ቆረጥኩኝ እኔ ተስፋ፣ በቃ ተሸነፍን እንደዛ ብዬ አስቤ ነበረ። ግን መጀመሪያ ላይ ስንነሳ ንያችን ከፍ ያለ ነበረ። መጀመሪያ ማለት ነው በቃ እናሸንፋለን እኛ ምናምን ነገር፣ ዋንጫውን ያው እናነሳል ብለን ከብዙ challenge በኋላ አሸንፈናል ማለት ነው።
የሰማያዊ leader እንደተናገረው ሰምታችሁታል። በመቀጠል አንተስ እንደጠበቅከው ነበር ያገኘሁት challenge ኡን?
ያው እንደጠበቅነው አልነበረም። በጣም ፈታኝ ነበረ። ያው ግን በድል ተወጥተናል።
Challenge እንደመሆኑ መጠን ብዙ ነገር ያጋጥሟቸዋል። አንተስ እንደጠበቅከው ነበረ?
እንደጠበቅነው አልነበረም። ትንሽ ከበድ ይል ነበረ። ያው ራሳችንን ትንሽ ፈትነንበታል። ጥሩ ትምህርት አግኝተንበታል። ብዙ ነገርን አውቀንበታል። ደስ ይላል። ያው በድል ደግሞ ድል አድራጊን አድርገናል። አዎ፣ በመሀል ትንሽ በጣም እኛ ላይ የበረታብን ነው የሚመስለው። ታክሲ ስንይዝ መንገድ ላይ ታክሲ ጎማ ነፈሰብን ምናምና ሰዓቶቻችን ያጠሩ መስሎን በጣም ትንሽ በመፍጠን ራሳችንን በመጉዳት ላይ ነው የሚባለው። ብቻ በጣም ደክመን ድሉን አግኝተን
በጉዟችሁ ላይ በጣም ብዙ ችግር እንዳጋጠማችሁ ነው እያወራችሁ ያላችሁት እና እስኪ አብራርተህ በደንብ የምትነግረን ነገር፣ አሁን እኛ ይሄን ፕሮግራም ስንለው አንድ እናንተ ምን ያክል ከተማችን ታውቋታላችሁ፣ ምን ያክል ታሪካዊ ቦታ እንደሆነች እናውቃለን ና ምን ያክል ታሪኳን አወቃችሁት? በፍንጩ ላይ ያያችሁ የተጻፈው ታሪኩ ነውና ምን ያክል ተረድታችሁት ነበረ?
እኛ ጋር የመጀመሪያው የሁለተኛው መጀመሪያ ይባላል የመጀመሪያው ፍንጭ ነበር የከበደም ማለት ነው። እንዴት አድርገን እኛ እንፍታ በጣም የሚከብድ እንትን ነበረ። ያው ሰዎችንም መጠየቅ ምናምን ይቻላል ስለተባለ በዛ ምክንያት ደረስን ቦታው። ከዛ በኋላ ያሉትን እንትኖች ያው እንደዚሁ እየተመካከርን ሹራ እያደረግን ራሳችን ማለት ነው ፈታናቸው ማለት ነው። So ያው እኛ ከተማችንን ማወቅ ችለናል ማለት ነው። እና ደግሞ አንድ የገጠመን ነገር ምንድን ነው? እነሱ በጣም እየፈጠኑ እኔ በጣም እየዘገየሁባቸው እየተመለሱ እነሱ እኔን እንደገና እጄን ይዘው እየሳቡ like በዛ መልኩ ነበር። አንድ ይሄ ችግር ገጥሞናል ማለት ነው።
አሸናፊዎቻችን እናመሰግናለን። ወደ ቀጣዩ ቡድን፣ ሁለተኛ ወደ ወጣው ቡድን እንዘዋወራለን። እንዴት ነበር እናንተ እስከ
ያው ውድድር ከውድድሩ በፊት ያው ተመልካቾቻችንን እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሳችሁ ማለት እንፈልጋለን። ይህም በዓል ሰበብ አድርገን እንግዲህ ዒድን በቱታ ነው የዋልነው። ከሌሎቹ ዒዶች ይሄ ለየት የሚያደርገው እንግዲህ አንዱ ይሄ ነው። ከዛ ውጭ ወደ ውድድሩ ስንመጣ ደስ የሚል ውድድር ነው። ውድድር እኛ እንደ ውድድር አላየነውም። ሀቂቃ የ team member ኦችም ይመሰክራሉ። በየሄድንበት ሁሉ በቻልነው አቅም ስለ ደሴ መልካምነት እሴቶቻችንን ስናወራ ነበር፣ ሰፈሮቻችንን ስናስተዋውቅ ነበር። ሰፊ ጊዜ አጋጣሚ ሆኖ ደግሞ የሄድንባቸው ሶስት ሁለት ቦታዎች የዘመድ ቤቶች ናቸው። ግን እንደዚህ እና በየሄድንበት ዚያራን ያው በረመዳን የሚወደድ ነው። ዚያራዎችን ስናደርግ ነበር። መልካም እሴቶቻችንን ስንገልጽ ነበር። ነሽዳዎች ስንል ነበር አይደል? እና ከውድድርነቱ መንፈስ የበለጠ more ይሄኛው ትስስሩ ላይ ያመዘነ ውሎ ነበረን። እኛ እንደ challenge ም ያየናቸው የተወሰኑ challenge ኦች አሉ። ሀቂቃ ይህን ፕሮግራም በዚህ መጠን ያልጠበቅኩትም። ያው በጾም የደከመ መንፈስ ሰውነት ስጋ ስለሆነ ያለን እንደዚህ የበረታ challenge ይኖራል ብለን አላሰብንም። በተለይ ቦታዎቹ የተቀመጠባቸው ቦታዎች ትንሽ ይከብዳል። ቦታውን ማወቁ አይደለም የሚከብደው፣ ግን እቃው የተቀመጠበት ቦታ ማግኘት በጣም ከባድ ነው። በጣም ያ ነገር ትንሽ challenge ነበር። አንድ ሶስት ሙሉ ቦታ በሚባል ደረጃ እዚህ ልንገባ የመጨረሻው እንኳን ከዚህ room ካለንበት ቦታ ትንሽ ርቀት ላይ ያለ የዚሁ ግቢ አንድ ክፍል ላይ ሂደን ነበር፣ ገብተን ነበርና ጥበቃው ቆይ አለ ኮሚቴ ሲሰብሰብ እጠራለሁኝ፣ እዚህ ይሁን አይሁን ቆይ እጠራለሁ። ዳይሬክተር ካለ ፍቃድ አንድም ሰው አይገባል። ጠበቅን፣ ተጠራ ዳይሬክተሩ።
ጎምለል እያለ መጣ። እሱ ከሩቅ እንኳን ልናስረዳው ስንጥር ጭራሽ አልሰማንም። ከዛ ተጠግቶ እንደገና ስንነግረው እንደዚህ አይነት ነገር አልሰማሁም፣ ቆይ እስኪ ምናምን እና የሆነ ረጅም እንትኖች ነበሩ። አንድ ህጋዊ ለመሆን የምታስረጅበት እንትን አለ፣ ውድድርም ቢሆን ሌላም ወይዘሮ ስን ትምህርት ቤት እንደዛው ገጥሞናል። ስንገባ ሶስት ዘበኞች ናቸው ጥበቃዎቹ አስቆሙንና እስኪ ማን ነው የፈቀደው እንደዚህ አይነት ነገር አለ ምናምን ብለው ረጅም ሰዓት ነው የፈጀብን። ኡስታዝ አንሲ ትምህርት ቤት መርከዝም ደግሞ የተማርንበት ነው እና እዛ ጠቅላላ መምህሮቹን ዘይረሽ እንደገና ተማሪዎች አድናቂዎቻችን ናቸው፣ እነሱን ዘይረሽ በቃ እዛ stage የማታያቸው ትዝታዎች አሉ። እነዛን ሁላ ስታይ teacher ኦቹ ጋር ስታወሪ ረጅም ጊዜ ይወስዳልና ውድድሩን ያቆምነው ሀቂቃ ሁለተኛው የመርከዝ ግቢ ከገባን በኋላ መምህሮቹን ስንዘይር ምናምን ሰዓቱ ሂዷል። ከዛ በኋላ ከውድድርነቱ መንፈስ ይልቅ ይሄኛው ማህበራዊ መስተጋብሩ ዚያራው ምናምኑ እና ይሄ የደሴን መልካም እሴቶች የማሳየት ነገር ላይ ነው ትኩረታችን። ግን አልሐምዱሊላህ እንደምንም ብለን ያው አንደኛ ባንወጣም ሁለተኛ ወጥተናል። ይሄ ደግሞ ትልቅ ተውፊቅ ነው። አልሐምዱሊላህ። ሀሳብ የሚጨምሩት ካለ ለመንበርስ ልስጥ።
እንኳን አደረሳችሁ፣ ኢድ ሙባረክ። በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ሙስሊም እህት ወንድሞቼ እንኳን ለኢድ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም የረመዳን ዱዓችን አላህ መቅቡል አድርጎት በየቦታው የተበታተኑ እህት ወንድሞቻችን በየካምፖ ያሉ መጠለያ ውስጥ ያላችሁ እህት ወንድሞቼ ሁሉ ኢድ ሙባረክ ማለት እፈልጋለሁ። አስሚ በጣም ያው ከጠበቅኩት በላይ ነው፣ እንደ ሰውነቱ አይደለም። ወላሂ በጣም ኧረ በጣም ከኛ በላይ ሆኖ ነው ያገኘነው። ወላሂ በጣም ደስ ብሎኛል። እሱ እንዳለው በጣም በቃ የሰው በቃ ደሴ ላይ ለካ እንደዚህ መተዛዘን አለ። ሀታ እኮ ክርስቲያኖች ምናምን ነበሩ በየመኪናው ሊፍት ሰጡ የነበሩ ሁላ ሳንጠብቃቸው እና የሆነ ምን በጣም የተረሳሳን ሰዎች ሁላ ነው ያገኘነው። በጣም ደስ የሚል ነበር። ሁለተኛም ያው ለፍተናል፣ ደስ ብሎናል።
የእንትኑን ጨምረው የሊፍቱ ጉዳይ ላይ ብዙዎቹ እኛ ታክሲ ነው የምንጠብቀው፣ በጨዋታው ሕግ ላይ መኖሩን አለመኖሩን አናቅም፣ በሊፍት መሄድ ምናምን የሚል ግን ብዙዎቹ ሊፍት ሰጡን። የአንድ አይነት ቲሸርት ለብሰናል ምናምን ሲያዩን ብዙዎቹ ደግሞ ከአራት በላይ ክርስቲያን ናቸው። ስም እጠይቃለሁ እኔ ስገባ በላይ አለን አንዱ አንዱ ሻምበል አለን እንደዚህ እና ክርስቲያኖች ናቸው። ግን በቃ ይሄ እንትኑ ጥሩነቱ አለ ውስጣችን ላይ። በባጃጅ እንኳን ኩንትራት ይዘን ስንሄድ ክፍያ አልተቀበሉንም። አንዱ ደግሞ በጣም ትንሽ ክፍያ ነው የጠየቀን ረጅም ሂደን። ይሄ መልካም ሴቶቹን ያሳየ። ሁለት ደግሞ ከጦርነት ማግስት ላይ ነው ያለው። ወሎ እንዳጠቃላይ የተሰበርንበት ብዙ የከፈልንበት ወቅት ነውና እንደዚህ አይነት platform ኦች፣ ፕሮግራሞች የደሴን በጎ ገጽታ መልሶ ለመጠገን ለማሳየት ይረዳል ብዬ አስባለሁኝ። መነቃቃቱ መነሳሳቱ በዳዕዋው ዘርፍ በመድረኮች በተለያዩ መድረክ እንደሚገለጸው በዚህ መልኩ ደግሞ በዚህ frame መምጣቱም ደግሞ አንድ ትልቅ ስኬት ነው። አስባችሁት ይሁን አይሁን ስታዘጋጁ አላቅም፣ ግን ይህም እንደ ትልቅ ስኬት የማየው ነው። እንግዲህ ነሽዳም ያልናቸው አሉ። በጣም ደግሞ የኛ group በማዲህ በጣም የታወቀ ሁለት እሱም ቀላል አይደለም። ዳር ላይ ያሉትም እንደዛው።
እንግዲህ በመጀመሪያ እንኳን ለ1443ኛው ኢደል ፈጥር በዓል በሰላም አደረሳችሁ። እንግዲህ ቻሌንጁ በጣም አሪፍ ነበረ። ያው በጀማ መስራት ያለውን ፈድል አይተነዋል። ያው በጊዜው መጠቀም እንደ ቴሌፎን ምናምን ነገሮች መጠቀም አልቻልም። ያው ከተነጣጠልክ መጥፋትህ ነው። ያው አንድ ላይ ሆኖ መስራቱ በጣም ውጤታማ እንደሆነ አይተነዋል። ያው እንግዲህ ቻሌንጁ አሪፍ ነው፣ ምንም አይልም። አዎ በጣም አብሶ አይጠየፍን ስንወጣ ነው። አዎ አይጠየፍን ስንወጣ ብዙ ሰዎች ደክሞብን ነበረ።
ይሄ ሀሳብ ማለት ነው አይጠየፍ በጣም ከባድ ነበር። ሲጀመር ደግሞ ነው የኛ ሲጀመር ነው የሁለተኛው ዙር ሁለተኛው ፕሮግራማችን አይጠየፍ ነው እና ገና ከመናኸሪያ ወጥተን ነው አይጠየፍ ሰውነታችን አልሞቀም እና እኔ አልቻልኩም እና ድምፁ ራቀ ሂዱ አልኩ እንደዚህ በምልክት ሂዱ ላይም አይጠየፍ ላይ ሆነን ስናወራ እኔ ማውራት አልቻልኩም። ረጅም ሰዓት ድካም ላይ ነበርኩ። ያው ይሄ ነገር ያስተምራል። ጎን ለጎን ምን ያክል እንቅስቃሴ ጋር ቅርብ ነን የምንለውን አይተንበታል፣ ፈትሸናል። እንግዲህ ትምህርቱን ወስደናል።
መጀመሪያም ይሄን ፕሮግራም ስናስበው ደሴ ምን ላይ ናት ያለችው፣ አሁንስ ምን ላይ ናት የሚለውን ማንም እያወቀ አልነበረም እና ዋናው ስንት ታሪካዊ ቦታዎች እንዳሉ ማንም አያውቅም። ያንን ለማሳወቅ እኛ ምን ያክል እናውቀዋለን፣ የዚህ ተወላጆች አድገን ምን ያክል እናውቀዋለን። ብዙዎቻችሁ ይሄ ቦታ ነው እንዴ ይሄ ያለ እንዴ እስከምትሉ ድረስ እና ማንም የሚያውቀው የለም። እና ይሄ በማሳወቅ ብዙ በ challenge መልክ የሚያመጣ ነው፣ በታሪካዊ ነገር ነውና ይህን ምን ያክል ተረድታችኋል የሚለውን ለማወቅ ነበረ። ወደ ሶስተኛ ተወዳዳሪዎቻችን ስናልፍ እንዴት ነበር እናንተስ ጋር ወንዶች ጋር መፎካከር ምን ያክል ለእናንተ ስሜት ሰጥቷችኋል? ከ leader ኣችሁ ጠብ
እሺ፣ ሰላም አለይኩም። እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ላለሁኝ። እንግዲህ የኛ ውድድር ትንሽ ከበድ ይል ነበረ። የሄድንበት ቦታ በእርግጥ ብዙ ቦታውን ታክሲ አላገኘንም። መጀመሪያ ላይ ትንሽ የተወዛገብንባቸው ነገሮች ነበሩ። በቤተ መንግስቱ ዙሪያ የኃይለ ስላሴ ቤተ መንግስት፣ የልጅ ኢያሱ ማረፊያ የሚለውን ሁለቱ ልባችን ተበተነ። አንድ አይጠየፍ ነው አልን፣ አንድ ደግሞ የኔ ጓደኞቼ እነሱ አይጠየፋሉ። እኔ ደግሞ ተጠራጠርኩኝ መርሆ ግቢ ይሆናል ብዬ ማለት ነው። እና ከዛ history teacher ጠየቅን ማለት ነው። እና መርሆ ግቢ ነው የሚሆነው፣ ኃይለ ስላሴ በፍጹም እዛ እንዳልነበሩ እርግጠኛ ነኝ። ለምን ያኛው እንትና የንጉስ ሚካኤል ቤተ መንግስት እንደሆነ ነው የማውቀው። እና ልጅ ኢያሱ ደግሞ ኃይለ ስላሴ የመነን ሚስት ናት ምናምን በቃ ውዝግብግብ አለን። ከዛ history teacher ጠይቃ መጣችና አይ በቃ እዛ ነው ምናምን አሉን። እና እሷ ሂዳ ቆየችብን ቀረች። በቃ ተስፋ ቆርጠን ነው የመጣችልን። ከዛ በኋላ ደግሞ ወዚህ እንትና መጣን። እዛ ከመጣን በኋላ ደግሞ በቃ ምንም አይነት ፍንጭ የለም። ለካ ፊኛ ውስጥ ነበር የነበረው። ብቻ በጣም ከባድ ነበረ። መኪና አላገኘንም ነበር። አይጠየፍ ስንወጣ ብቻ ነው እንግዲህ ኮንትራት መኪና ይዘን ሄድ ነው እንጂ ከዛ ውጭ ያለውን መርከዝ ትምህርት ቤት ጭራሽ ነው በእግራችን ሄድ ነው። ምንም አይነት የሚቆምልን መኪና አላገኘንም ነበርና ከባድ challenge ነበረ። አብዛኛዎቹም የተጠሩት የተዘጋጁትን ቦታዎች የታሰበባቸው ናቸው። በጣም አሪፍ ነበረ። ብቻ ብዙ ነገር ተምረንበታል። አንደኛ እንደወጣን ነው የምቆጥረው።
እሺ፣ መጀመሪያ እንኳን አደረሳችሁ በማለት ልጀምር። ውድድሩ በጣም ደስ ይል ነበር። እንደዚህ አልጠበቅኩትም ነበር፣ ማለት ፈርቼው ነበር ከመጀመሪያው ጀምሮ፣ ግን በጣም ደስ ይል ነበር እና ብዙ ነገር በጣም ብዙ ብዙ ቦታ ሩጠናል። በጣም ብዙ ቦታ በእግራችን የሄድንባቸው አቀበቶቹ፣ አይጠየፍ፣ መርሆ ግቢ ለራሱ በጣም በቃ ትንፋሻችን ሁላ አልቆ ነበር። በስንት መከራ ነው ያገኘናቸው እና በጣም ደስ ይል ነበር። ግን በጣም challenge ያደርጋል። እኛ ጋር በጣም የወጣብን ይመስለናል እና አሁንም እኔም አስባለሁ አንደኛ
ሲጀመር ሲታይ ቅርብ ነው የሚመስለው ቦታው፣ ስትሄድበት ግን አያልቅም። የበረሃ መንገድ።
ኢድ ሙባረክ። እንኳን ለ1443ኛ ኢድ አልፈጥር በዓል በሰላም አደረሳችሁ። ያልኩ ማለት ቻሌንጁ በጣም ከባድ ነበር እና ለእኔ በጣም ከብዶ ነበር። አሳስቻቸው ነበር። ልጅ እያሱ መርሆ ግቢን ትቼ ልጅ እያሱ ልወስዳቸው ነበር። ማለት እኔ እንጃ፣ እኔ የገመትኩት በቃ እንትና የልጅ እያሱ ነው የሚሆነው፣ አይጠየፍ ነው እንሂድ ምናምን ብያቸው፣ ከዛ አይጠየፍ ይዣቸው ልሄድ ነበር። ከዛ ተመልሼ history teacher ን ጠይቄ፣ ራሴ ተመልሼ history teacher ን ጠይቄ ነው እንትን ያገኘ ነው። እና በጣም challenge ያደርግ ነበር አቀበቶቹ፣ የመናኸሪያ በላይኛው መስመር ያለው አቀበት፣ አይጠየፍ እንኳን መርሆ ግቢ ምናምን በጣም ከባባድ ነበር። የመርከዝ የእግር መንገዱ በመጀመሪያ energy ያችንን ጨርሰው የመጀመሪያችን የሄድንበት ነበርና ብቻ በጾም አንጀት ያ ይከብዳል።
ኧረ ኢድ ነው። በነገራችን ላይ ማለት ነው ከሁሉም ደግሞ በላይ ከተማ ላይ አንድ አይነት ለብሰሽ ስትንቀሳቀሺ ሰው የሚናገረው ንግግር በጣም ነበር ፈታ የሚያደርገው። አረ ማነው ፈቶ የለቀቃሽ እያሉ ነበር ማለት ነው። እና በጣም ነበረ በቃ አንደኛው እኛ የደሴ ፈርጥ አይደለንም ምን አሽሙር መሆኑ ነው አለ አንደኛው። ወዴት ነው ወዴት ነው በቃ ጥያቄ ይጠይቁና አንዳንዶቹ ሰዎች ደግሞ እዛ ይጠየፍ ስንወጣ እኒህ ሰው ጤነኞች አይደሉም እንዲ ያለች አንዷ ምን ነው ቅድም አረንጓዴ ነው ምን አይነት ለብሰው መጡ ደግሞ አሁን ነጭ አሁን ጥቁር ምንድን ነው ነገሩ የሚጋጋው? እና በጣም ነበረ ሰው ግራ ተጋብቶ ነበረ። እና ያ በጣም ነበር እያዝናና፣ እኔ ደግሞ ስስቅ ይደክመኛል እና በጣም ድክም እያረጉ ይመጣል። ጭራሽ መሮጥ አቆምኩ ማለት ነው። ከሆነ ሰዓት በኋላ ላይ ማን ነው ፈቶ የለቀቃችሁ እንዴ? አረብ ሀገር ነው ይለኛል።
እዛ አረብ ሀገር በሩጫ ይኬዳል። ሚግሬሽን ጠፍቶን መስሏቸው ይሆን አላውቅም። አረብ ሀገር ነው ይሉ እና በጣም ነበረ የሚያዝናናው የሰዎቹ እንትን። የሰፈራችንን ሰዎች አግኝተን ነው እንጂ ሊፍት የሰጡን። በቃ እኔ እንጃ፣ ብዙ ጊዜ ደሴ ላይ ትዝብቴ ማለት ነው ሊፍት ስጠይቂያቸው ኒካህ ሰሩልኝ አልሸሹ ነው የሚመስላቸው። የምር ሊፍት በጣም ነው የሚሸሹትና ያው ዞሮ ሊፍት ስጡ የደሴ ሰዎች።
በጣም መልእክትሽ ነው።
መልእክት።
በመቀጠል አሸናፊ ቡድናችን ሽልማት ይኖረናል። ሽልማቱ ምን ይመስላችኋል? በጣም ውድ ነገር ነው። በጣም።
እኛ ገና ስንነሳ ምን አስበን ነበረ? እንዳልኳችሁ team ኣችን ያው ከፍ ያለ ነውና የመኪና ቁልፍ ነው ያሰብነው። የመኪና ቁልፍ፣ መኪና ነው ያሰብነው። Team ኣችን ያው ላይ ነውና ከዛ በኋላ አይ አይ ምናምን ነገር አለና ይሄ iPhone አዲስ የመጣ Pro Max ምናምን እሱን አሰበ። ያ ካልሆነ ደግሞ ወደ charger፣ power bank፣ ከዛ በኋላ ወደ ቻርጀሩ በዚህ ደረጃ ከፋፈልናቸው ማለት ነው። ከዚህም ይወጣ ቁስ።
እኔ ሌላ የገመትኩት ነገር አለ። ምናልባት ጥምጣም ወይም ያው ለአሚሩ።
እናንተ የገመታችሁት መኪና፣ iPhone Pro Max እና iPhone ከዚህ ሁሉ የበለጠ ለእናንተ በቃ ከፍተኛ ደረጃ ውድ የሚባለው ለእናንተ መኪና ያክል ከሆነ ራሳችሁን ታዘቡ። እኛ ያዘጋጀንላችሁ ለእኛም በቀራችሁት በኩል እንትኑም እንዲደርሰን እና ያዘጋጀንላችሁ ክብር ቁርአን ነው እና እስከ ካሜራማናችሁ ነው የምትሸለሙት። ሞራል በጣም ያስፈልገዋል። እና እንዴት ነው እናንተ የጠበቃችሁትና ያገኛችሁት?
እኛ እንደዚህ አልገመትንም፣ አላሰብንም፣ ጭራሽ አላሰብንም። ያገኘነው ያው ሽልማት ከምንም በላይ የሚበልጥ ህይወታችን ቁልፍ ነው፣ የአላህ ቃል ነው፣ መመሪያችን ነው። በጣም ደስ ብሎናል።
ሌሎች ቡድኖች በጣም አኩርፋቸዋል። ምንድን ነው? ምን ተሰማችሁ? ምን ተሰማችሁ? እናንተ ባለመሸለማችሁ የጎደለባችሁ ነገር ያለ ያክል እያወራችሁ ነው እና ምንድን ነው?
ምንም እኔ የተሰማኝ ነገር ሙቀት ነው። አሁን ያው ስልሽ አየሩ ካየሩ እንጂ ወንድሞቻችን ናቸው ቁርአን የተሸለሙት። ይሄ ደግሞ ቁርአን ያው ነገ አሁን ዓለም ካለችበት ውጥንቅጥ ሁሉ መውጫ ቁልፍ የሚመስለን የሆነውም ቁርአን ነው። ትልቁ የአላህ ቃል መመሪያችን ነው። ስለዚህ ወንድሞቻችን ለዚህ እድል ያው ሲታጩ እንደ ወንድም ደስ ይለኛል። ግን ደግሞ ያው ብሸለምን አንደኛ በወጣ የሚል ውስጣችን ስሜት አረ አይጠፋም። ሆኖም ግን እኔ እንደ አጠቃላይ ሁላችንም አሸናፊ ነን። ሁሉም እዚህ ያለው የሆነ ነገር ለማሳካት ነው የመጣው። የመልካም እሴቶቻችንን መጎልበት መቀጠል ያለባቸውን ለማስቀጠል በእንደዚህ አይነት platform ኦች ሁልጊዜ ቢኖሩ፣ እናንተም እንደ ተቋም ይህንን ፕሮግራም መቀጠል ቢቻል፣ ሰፊ ነው ሀሳቡ ሰፊ ነው። ምክንያቱም ይሄ አዝሀሩል ሀበሻ በጣም ወደ ደቡብ ወይ ወደ ሌላ ሀገር ስትሄዱ እንኳን እዚህ አረብ ሀገሮችም የወሎ ጉዳይ ይታወቃል። የዓሊም ሀገር ነው፣ ብዙ አሊሞች የወጡበት ኢልም የሚፈስበት ሀገር ነው። ግን ያንን promote እያደረግነው አይደለም። ማለት ይህን የመሰለ ሴት አውጥተን እንኳን እየሸጥነው አይደለም፣ አውጥተን ለሚገባው አካል እያሳወቅን አይደለም። እና ብዙ ሀሳቦች አሉ። እዛም ላይ መስራት ቢቻል እኔ ደስ ይለኛል። ያው ሽልማቱን እንግዲህ ያው ካልሆነ እስኪ ረምላ ጋር ተነጋግረን ወይ እንሸላለማለን ራሳችን። ሀሳብ እስኪ እንስማ።
ሲጀመር ያው እኛ ሴቶች የማይደርሱበት ቦታ ደርሰናል። ያ የደከምነው ድካም በጣም ከባድ ነው። በእርግጥ ትንሽ ለሴት ልጅ ከባድ ነው። እኔ አላቅም። እኔ ሊፍት መጠይቄም ስለማላቅ ሊፍት መጠየቅ ራሱ አልቻልንም ነበረ እና ሊፍት አላገኘንም።
በዛ ላይ ብራችን የተሰጠን ብር ትንሽ ስለነበር ኮንትራት ስንጠይቅ የሚነግሩን ዋጋ ከተሰጠን ብር ጋር የሚመጣጠን ስላልነበረ መርከዝ የሄድንበት የእግራችን የሮጥንበት ወላይ ተስፋ በጣም ነበር የሚያስቆርጠው። ቢሆንም ግን ወንድሞቻችን ስለተሸለሙ ደስ ብሎናል። እኛንም ብሸልሙን አይከፋንም፣ ያው ደስ ይለናል። ግን ያው ካልተሸለምንም አፉ ብለናል።
የአላህ ሽልማቱ በጣም የሚያስደስት ነው። እኛ ያደከምነው ዛታችንን ነው፣ ግን አላህ ደግሞ የማይታጠፈው ቃሉን የሩህ ምግብ የሆነውን ሽልማት አግኝተናል። በጣም ወላሂ ከምላችሁ በላይ ደስ ብሎኛል። ሹክረን።
በመቀጠል ያው ኬክ ነው የሚቆረሰው። የአሸናፊ ቡድን leader የሆነው ሬድዋን ነው የሚቆርስልን።
የደስታችን ቀን ዒድ ዛሬ ነው። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم።
ይህ ኢድ እንዳማረና እንደተዋበ እንዲሆንልን ላረጉልን ትብብር በሙሉ ከልብ እናመሰግናለን። በተለይ በሁሉም በቃ በባህል ቱሪዝም፣ መንገድ ትራንስፖርት ቢሮ፣ ብቻ ሁሉም በሚባል ደረጃ ለእኛ በጣም ትልቅ ድጋፍ አድርገውልናል። እዚህ በቃ እንደዚህ ያማረ ደሴ ላይ በሙሉ ለመቅረጽ ከባድ ነው እና ሁሉንም ላረጉልን ትብብር ከልብ እናመሰግናለን። በመቀጠል እኛ ጋር ብዙ ሀሳቦች አሉን እና እነዛን ለመስራት እኛ ጋር አብረው ለመስራት ሀሳብ ካላችሁ በራችን ሁሌም ክፍት ነው። በመቀጠል ነጁ ህትመት ቤት በጣም ትብብር አድርገውልናል። በጣም ከምላችሁ በላይ እነሱም ላመሰግን እወዳለሁኝ እና ራሱ ተወዳዳሪዎቹ ራሱ እነሱን ከአዲስ አበባ ድረስ ነው በግድ ያስመጣናቸው። ያማረ እንዲሆንልን ስለፈለግን ሁሉም ከልብ አመሰግናችኋለሁ። ያው ሁሉም ማታ ነው የገቡት ማለት ይቻላል ካሉበት ቦታ እና ሁሉንም ከልብ አመሰግናለሁኝ። ጥሬን አክብራችሁ ለመጣችሁልኝ በሙሉ፣ ላስተባበርሽው በጣም አመሰግናለሁኝ። በቀጣይ በመሰል ፕሮግራሞች እስከምንገናኝ ድረስ ለሁላችሁም መልካም ኢድ ላለሁኝ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አባት ምርቃት ዕለቱ ደምቆ፣ በእናት ፈገግታ ቤቱ ሞቆ፣ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ፣ ዒድ ነው ደስታ። تقبل الله منا ومنكم عيد مبارك علينا وعليكم